በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሥሉስ ዘኢይትሌለይ ዕሩይ ዘኢይሰደቅ ታሕቱ ዘኢይትበዐድ ርድአኒ ከመ እንግር ድርሳነ ዘቅዱስ ወክቡር ሚካኤል ሊቀ መላእክት። አንድነትህ በሦስትነትህ ሳይከፋፈል፣ ሦስትነትህ በአንድነት ሳይጠቃለል፣ በአንድነትህ በሦስትነትህ ለዘላለም ጸንተህ የምትኖር አንድ አምላክ የምትሆን አብ ወልድ መንፈስ ቅዱስ ሆይ፣ የእልፍ አእላፋት ሰማያውያን ሰራዊተ መላእክት አለቃ ክቡርና ቅዱስ የሚሆን የቅዱስ ሚካኤል ድርሳንና የትሩፋቱን ነገር እናገር ዘንድ እርዳኝ። በጥር 12 የመላእክት አለቃ የቅዱስ ሚካኤልን በዓል በሚከበርበት ዕለት የሚነበብ የሚጸለይ ይህ ነው። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። እናንተ የተሰበሰባችሁ ከሌሎች የመላእክት አለቆች ሁሉ ይልቅ የበላይ የሚሆን የቅዱስ ሚካኤል ክብሩን ገናንነቱን ታውቁ ዘንድ ልቦናችሁን ከንዋ ማኅኬት አንቅታችሁ ልትሰሙ ይገባል። ለፍጥረታተ መላእክት ሁሉ አለቃ አላቸው። ለእሱ ግን ከምክንያቶች ሁሉ በአንድ ወገን እንኳን እንከን የሌለበት በአካል ሦስት ሲሆን በባሕርይ በሕልውና በሥልጣን በመለኮት አንድ የሚሆን ከብቻው ከእግዚአብሔር በቀር አለቃ የለውም። መላእክት ሁሉም ፍጡራን ናቸው። ተፈጥሯቸውም ከነፋስና ከእሳት ነው። ይህም የነፋስና የእሳት ጠባዮች ናቸው። የመሬታውያን ግን ጠባያቸው አራት ሲሆን እነዚህም ነፋስ፣ እሳት፣ ውሃ፣ መሬት ናቸው። መላእክት ግን ሥጋ ያልለበሱ ረቂቃን በመሆናቸው ሞት፣ ድካም እንደ ሰው ለመጋባት አንድ መሆን የለባቸውም። በሚዋለዱ ገንዘብ ይዋለዱ ዘንድ ልማደ ሰብ የላቸውም። የሴትና የወንድ ጠባይ የለባቸውም። ነገር ግን ፈጽመው ብዙ ናቸው። ብዛታቸውም ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ የሚወርደው ነጠብጣብ ዝናብ እያንዳንዱ ቢቆጠር ለግዛቱ ወሰን የሌለው በሕሊናት ሁሉ ላይ የሰለጠነ የእግዚአብሔር ንዑዳን ክቡራን የሚሆኑ መላእክቶቹ እንደዚሁ ይበዛሉ። ለአዳም ልጆችና ለከዋክብትም በየወገናቸው የሚጠብቋቸው የታዘዙ መላእክት አሏቸው። ካደሩበት ወደሚውሉበት፣ ከዋሉበት ወደሚያድሩበት እየተንከባከቡ ይመሯቸዋል። ለአራዊትም እንስሳትም ለወፎችም በባሕር ውስጥ ለሚኖሩ ዓሣዎችም በደመ ነፍስ ሕያው ሆኖ ለሚኖር ፍጥረትም ሁሉ ለእያንዳንዳቸው ከልዑል እግዚአብሔር የታዘዘ ጠባቂ መልአክ አላቸው። ንዑዳን ክቡራን የሚሆኑ መላእክተ ብርሃን ግን የብርሃንን ልጆች ይጠብቋቸዋል። ውሉደ ብርሃንም የተባሉ ክርስቲያኖች ናቸው። ከእነሱም ጋር ያሉ የእግዚአብሔር ወገኖች እስራኤላውያን ናቸው። እነዚህም የዘላለምን ሕይወት ይወርሱ ዘንድ ይጠብቋቸዋል። ለሁሉም የጽድቅ ምልክት አለባቸው። መላእክተ ጽልመትን በልዑል እግዚአብሔር ትእዛዝ ያልተጠመቁ ያላመኑ የጨለማ ልጆች ጊዜያቸው ሳይደርስ ያለ ጊዜያቸው እንዳይሞቱ ይጠብቋቸዋል። ነቢዩ ዳዊት እግዚአብሔር ፍርድ ለሚያገኙ ፍርድ እስኪሰጥ ድረስ በዚህ ዓለም ወገኖቹን ችላ አይላቸውም እንዳለ፣ በወንጌልም እንዲህ የሚል ጽሑፍ አለ። ለደጋጎች ደግ እንደሆነ ለክፉዎችም ፀሐይ ያወጣላቸዋል። በዚህ ዓለም ላሉ ሥጋዊ ደማዊ ለሚሆኑ ፍጥረት ሁሉ በትክክል ዝናምን ያዘንምላቸዋል። በሚመጣው ዓለም ግን በእውነት ለዘላለም ክብር ምስጋና የባሕርዩ የሚሆን እሱ ለሁሉም እንደ ሥራው ዋጋውን ይከፍለዋል። የቤተ ክርስቲያን ልጆች ሆይ፣ ያልተጠመቁ በድንቁርና ያሉ አሕዛብን መላእክተ ጽልመት እንዲጠብቋቸው ስሙ። አራዊትንም እንስሳትንም አዕዋፍንም በባሕር ውስጥ የሚኖሩ ዓሣዎችንም በደመ ነፍስ ሕያው ሆኖ የሚንቀሳቀሰውንም ሁሉ እንዲጠብቁት እወቁ። የሳጥናኤል ሰራዊት አጋንንት፣ ሰይጣናት ረቂቃንነት ያላቸው ከደመና በላይ የሚኖሩ ሰውን የሚያስቱ ርጉማን የተረገሙ በሰው ልቦና ውስጥ ገብተው ተንኮልን የሚያስተምሩ ኃጢአትን የሚያሰሩ እሊህ የሰይጣን ሰራዊት ነፍስና ሥጋ ያላቸው አይምሰላችሁ። እነሱስ ከአለቃቸው ከዲያብሎስ ጋር አስቀድሞ ሳይበድሉ በፊት ተፈጥሯቸው እንደ መላእክተ ብርሃን ከእሳትና ከነፋስ ነበር። ከበደሉ በኋላ ግን እንደ ጢስ ሆኑ፣ ዕውራንም ሆኑ። ንዑዳን ክቡራን በሚሆኑ ቅዱሳን ላይ አድሮ ከሚኖር የጌትነቱ ብርሃን ተራቁተዋልና። ዳግመኛም ንጽሕናን ቅድስናን ከያዙ ከተቀበሉ በኋላ ርኩሳን ድል የተነሱ ሆኑ። ሦስተኛም አእምሮ ከተሰጣቸው በኋላ ሰነፎች ሆነዋልና፣ ስለዚህ ንስሐ ገብተው ወደ ፈጣሪያቸው ይመለሱ ዘንድ መመለስ አይቻላቸውም። ነገር ግን በፍርድ ቀን አእምሮ ተሰጥቷቸው ወደማይረባ የማይጠቅም ንስሐ ቢገቡም ለሰይጣንና ለሰራዊቱም ሁሉ ወደ ተዘጋጀው የስቃይ ቦታ ከመግባት አይድኑም። ለእነሱም ሰውን ከማሳት በስተቀር ምንም ምን ስልጣን የላቸውም። ከእግዚአብሔር ማንንም ማን ይጠብቁ ዘንድ አይልካቸውም። ሰውንም ቢሆን እንስሳትንም ቢሆን እነሱስ የሚያስቱ የሚያወናብዱ እግዚአብሔርን የሚጠሉ እሱም የሚጠላቸው የእውነት ጠላቶች ናቸው እንጂ። ዳሩ ግን በባሕርና በየብስ የሚኖሩ ሥጋን የለበሱ አጋንንት አሉ። እነሱም እንደ ሰው ያገባሉ፣ ይጋባሉ፣ ይዋለዳሉ፣ ይወልዳሉ። ስለዚህም ይሞታሉ። መልካቸውም እንደ ሰው የሆነ አሉ። እባቦችን የሚመስሉ አሉ። ልዩ ልዩ መልክ ያላቸው አሉ። እነዚህ ግን ማንንም ማንን አያስቱም። ያሳምማሉ፣ ደዌም ይሆናሉ እንጂ አይገድሉም። ከእነሱም ነቀጥቃጥ ተስቦ የሚሆን አለ። ፈንጣጣ፣ ኩፍኝ፣ ጉድፍ የሚሆን አለ። ሌላም ብዙ ልዩ ልዩ የሚሆን ደዌነት ያላቸው አሉ። ያለ እነሱ በቀር በዚህ ዓለም ሌላ ደዌ የሚሆን በሽታ የለም። ነገር ግን ከልዑል እግዚአብሔር ትእዛዝና ፈቃድ እንዲሁም የነፍስ ጠባቂዎች መላእክት ካልተጨመሩ በስተቀር ነፍስን ከሥጋ መለየት አይቻላቸውም። መልእክተኞችንም አንዱ ብርሃናዊ የቀኝ፣ አንዱ ጽልመታዊ የግራ ናቸው። ይህም ጽልመታዊ ጠባቂ መልአክ የሚያስት አይደለም፣ ከዲያብሎስ ሰራዊት ወገን አይደለም፣ ከሰራዊተ ጽልመት ወገን ነው እንጂ። የእግዚአብሔር መልእክተኞች ግን ኃይለኞች፣ ጽኑዓን፣ ቁጡዓን፣ ምሕረት ይቅርታ የሌላቸው፣ እግዚአብሔር ወደ ወደደበት የሚልካቸው፣ አጥፉ ያላቸውን የሚያጠፉ፣ ለጥፋት የተዘጋጁ ናቸው። እሊህም ዝሙትን፣ ዘፈንን ስላበዙ ከያፌት ልጆች ወገን በአንድ ቀን 80,000 የገደሉና በኋላም ዘመን ይህን ዓለም ለማጥፋት የሚመጡ እስክንድር ንጉሥ የዘጋባቸው ጎግ ማንጎግ የሚባሉ አገራቸውን የወረሱባቸው ናቸው። በእነዚህም ወራቶች በሽታ፣ ችግር፣ መጨነቅ፣ መዓት ይበዛል። ሰው ሞትን ቢሻ አያገኝም። ወደ ገደልም ቢወረወር ወደ ባሕርም ቢሰጥም አምስቱ ዘመናት እስኪፈጸሙ ድረስ መሞት አይቻለውም። ስለ እነዚህ ዘመናት ከችግሩ ከበሽታውና ከጻዕሩ ብዛት የተነሳ በእነዚህ ዘመናት ያልነበሩ ሰዎች ንዑዳን ክቡራን ናቸው አለ እግዚአብሔር። ከሐሳዌ መሲሕም በኋላ እንዲህ ይሆናል። ጌታችን ኢየሱስ ክርስቶስ ሰው የሆነበት የድኅነት ወር የሚሆን አስቀድሞ በመጋቢት 29 ቀን ዓለምን ለማዳን እንደሚመጣ እንዲሁ በሙታንና በሕያዋን ለመፍረድ በዕለተ እሁድ ይመጣል። ወደ ቀደመ ነገራችን እንመለስና የኃጥአንን ነፍሳት የሚጋፏቸው የሚያዳፏቸው ለፈጣሪያቸው የሚቀኑ እኒህ ጸሊማን መላእክት ናቸው። ግርማቸውም ሞት ነው። እሊህም ከነግህ እስከ 3 ሰዓት 7,000 ከዳዊት ሰራዊት 13,000 ከሰናክሬም ሰራዊት የገደሉ ናቸው። እነዚህም ሁሉ ጌታችን ወደ ወደደበት መዓት ወደታዘዘበት ቦታ ይልካቸዋል። ስለዚህም ጴጥሮስም ጌታውን እንዲህ አለው፣ 12ቱ ነገድ ከኤሊዮን ሰራዊት ወገን ዛሬ ይልክልኝ ዘንድ የባሕርይ አባቴን መማለድ የማይቻለኝ ይመስልሃልን? አለው። ስለ ክፋታቸው በሌጌዮን ይመሰላሉ፣ ሌጌዮን ርኩስ መንፈስ ነውና። 12ቱ ሰራዊተ ጽልመት በአዳም ልጆች ልክ 12 ነገድ ናቸው። መላእክተ ብርሃን ግን 99 ነገድ ናቸው። እነዚህ ለበጎ ነገር እንጂ ለማጥፋት ለመግደል ወደ ማንም ቢሆን አይላኩም፣ ደጋጎች ቅዱሳን አገልጋዮች ናቸውና። በእኛ ዘንድ ካህናት ከሕጋቸው ከሥልጣናቸው እንዲሻሩ መግደል እንዳይገባቸው እነሱም በጎ ሥራ ሰርተው የዘላለምን ሕይወት መንግሥተ ሰማያትን ይወርሱ ዘንድ ወዳላቸው ሰዎች ለይቅርታና ለሰላም ይላካሉ እንጂ። ለሕዝባውያን ግን ሞት የሚገባቸው በፍርድ ይሰሩ ይቀጡ ዘንድ ከልዑል እግዚአብሔር ሥልጣን ተሰጥቷቸዋል። እንደዚሁም ሁሉ መላእክተ ጽልመት ይሙት በቃ የተፈረደበትን ይገድላሉ። መላእክተ ብርሃን ግን ማንንም አይገድሉም። መላእክተ ብርሃንስ ንዑዳን ክቡራን ታማኝ አገልጋዮች ስለሆኑ ቅዱስ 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 እግዚአብሔር አሸናፊ የምትሆን የኃያላን ጌታ ጌትነትህ በሰማይም በምድርም የመላ ነው እያሉ የምስጋና መሥዋዕትን ያቀርባሉ። ሰራዊተ ቁዝን ያጠፉ ዘንድ ሚካኤልና ገብርኤልን እግዚአብሔር በላካቸው ጊዜ አንድ ሰውስ እንኳ አልገደሉም። ለቴዎድሮስና ለገላውዲዮስ ሰይፍን ሰጧቸው እንጂ። እነዚህም ሁሉ ንዑዳን ክቡራን የሚሆኑ ቅዱሳን መላእክትና መላእክተ ብርሃንም በማንም በማን ላይ ጥፋትን አያመጡም። የመብረቅ መነጽራቸውን ተሸልመው በየሹመታቸው በሰማይ ሞልተው ይኖራሉ እንጂ። ሊታያቸውና ይለምኑ ዘንድ በወደደ ጊዜ በዚህ በመብረቅ መነጽር ይታያቸዋል። ሙሴንም በደመና አምድ እንደተነጋገረው እነሱንም እንዲሁ ይነጋገራቸዋል።
እንደዚሁም ሁሉ በመብረቅ መነጽር መላእክትን ይነጋገራቸዋል። እነሱም ወደ ተላኩበት መልእክት ይሄዳሉ። እሳት ከውሃ ጋር በተገናኘ ጊዜ ፈጥኖ እንዲጠፋ ከግርማው የተነሳ እንዳይጠፉ ያለዚያ መነጽር በስተቀር ተገልጾ አይታያቸውም፣ አይነጋገራቸውም። እንደዚሁም ሁሉ ፍጡራን መላእክት ፈጣሪያቸው እግዚአብሔርን ተገልጾ ያዩት ዘንድ አይቻላቸውም። መላእክተ ብርሃን ተፈጥሯቸው ከእሳት ነው፣ እለ ነደ እሳት እሙንቱ ተብሎ እንደተጻፈ ሁሉም ከእሳት ባሕርይ የተፈጠሩ ናቸው። እነሱም እሳት ናቸው፣ መነጽራቸውም መብረቅ ነው። ያለዚህ የመብረቅ መነጽር በስተቀር ለመልእክተ መለኮቱ የማይገለጽላቸው ከቶ እንደምን ነው? ፍለጋውን ያለማግኘት በቀር ይህን አስጨናቂ ነገር ለመመርመር አንድፈር። ዳዊት መጋረጃውን ጨለማ አደረገ እንዳለ ባሕርየ መለኮቱን እመረምራለሁ ማለት በእውነት ጨለማ ነውና፣ በእሱ ግን ለዘላለም የሕይወት ብርሃን ነው። ለመላእክተ ጽልመት ግን መነጽር የላቸውም። የጌታችን ትእዛዝ ሁሉ መላእክተ ብርሃን ይነግሯቸውና ወደ ተላኩበት ይሄዳሉ እንጂ። ለመላእክተ ብርሃንም ለመላእክተ ጽልመትም አለቃቸው የመላእክት አለቃ ቅዱስ ሚካኤል ነው። ነገር ግን የመላእክት አለቆች ትክክል ናቸው። እነዚህም ንዑዳን ክቡራን የሚሆኑ ሚካኤልና ገብርኤል፣ ሩፋኤልና አፍኒን፣ ራጉኤልም፣ ኡራኤልም፣ ሳቁኤልም ሰባቱ ሊቃናት የተባሉ ኃይላትም የሚባሉ እሊህ ናቸው። እሊህም በሹመትና በሰራዊት ትክክል ናቸው። የቀደመውን ሃይማኖት በመሻር ከሌሎች ሊቃነ ጳጳሳት ከመለየቱና ሃይማኖትን ከመለወጡ በፊት በጴጥሮስ ወንበር የተሾመ የሮም ሊቀ ጳጳስ ይበልጥ እንደነበር እንዲሁም ቅዱስ ሚካኤል በክብር ይበልጣቸዋል። ንዑድ ክቡር ለሚሆን ለሚካኤልም ከክብሩ ገናንነት የተነሳ አምላክን እንደወለደች እንደ እመቤታችን እስከ ምጽአት ድረስ በየወሩ በዓል ተሰራለት። ምጽዋት በመስጠት፣ ጸሎት በመጸለይ፣ በምስጋና የመላእክት አለቃ ስለሚሆን ስለ ቅዱስ ሚካኤል ስም በጎ ሥራ የሠራ ሁሉ ቅዱስ ሚካኤል ረዳት ጠባቂ ይሆነዋል። በዚህ ዓለም ከክፉ ነገር ሁሉ ይጠብቀዋል። በሚመጣውም ዓለም ከገሃነም ያድነዋል። በሞተም ጊዜ ነፍሱን በክንፉ አቅፎ ይይዛታል፣ ባሕረ እሳትንም ያሻግራታል፣ ፍጹም ደስታ ወዳለበት ገነትም ያገባታል። ለተላፊኖስ እንዳደረገለት ሁሉ። ተላፊኖስ የሴት አዳሪ ልጅ ነው። እናቱ በየወሩ የቅዱስ ሚካኤል ዝክር ትዘክር ነበር። ፈጽሞ ባለጸጋ የሆነ አንድ ሹም ነበር። ከዕለታት አንድ ቀን በእርሻው መካከል ተቀምጦ አዝመራውን ሲያሳጭድ 1 ዓመት የሆነውን ብላቴና ልጇን ተላፊኖስን አዝላ መጣች። ከዚያም በሹሙ አዝመራ ውስጥ ቀርሚያ ትቃርም ጀመረች። በመሸም ጊዜ ያ ክፉ ሹም ከቃረምሽው ከፍለሽ የሚደርሰኝን ድርሻዬን ስጭኝ አላት። እሷም ጌታዬ እዘንልኝ፣ ራራልኝ እንጂ አትውሰድብኝ፣ አትቀማኝ፣ ድሃ ነኝና ቤት የሚሠራ ዘር የሚዘራ ረዳት ባል ወይም ገንዘብ የለኝምና የሚካኤልም በዓል ደርሶብኛልና ከሕፃንነቴ ጀምሮ ንዑድ ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ እስካሁን ድረስ ከቶ አስታጉዬ አላቅም አለችው። ያም መኮንን ድሃ ብትሆኝስ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ ባላደረግሽም ነበር። ይልቁንስ ድርሻዬን ስጭኝና ድርሻሽን ውሰጅ አላትና ድርሻውን ሰጥታው ሄደች። በነጋታውም ትቃርም ዘንድ መጥታ ብላቴናውን ከባለጸጋው አጠገብ አስቀምጣው ልትቃርም ሄደች። ብዙ ሰዎች በቀኙና በግራው ተሰልፈው ያጭዱ ነበር። ያም ባለጸጋ ከተላፊኖስ ጋር በእርሻው መካከል ተቀምጦ ሳለ ሚካኤልና ገብርኤል በሰው አምሳል ተገልጸው ታዩት። ሰላምታ ከሰጡት በኋላ ይህ የማን ነው ልጅ ቢሉት የአንዲት ድሃ ሴት ልጅ ነው አላቸው። ይህ ሕፃን እናቱን ስለ ገፋት በእግዚአብሔር ትእዛዝ ቤትህን ንብረትህን ይወርሳል፣ በእሱ ዘንድ ፊት አይቶ ማዳላት የለበትምና አሉት። ይህንንም ከተናገሩ በኋላ ከፊቱ ተሰወሩ። እሱ ግን ከምቀኝነቱ የተነሳ አእምሮውን ያጣ ሆነ። እናቱን ተጣርቶ ይህን ብላቴና አሳድገው ዘንድ ስጭኝ አላት። እሷም ከሚካኤልና ከገብርኤል ጋር አደራው ላንተ ነው ብላ ሰጠችው። እሱም ብላቴናውን ወስዶ በሳጥን ቆልፎ ከባሕር ውስጥ ጣለው። አንድ ዓሣ የሚያጠምድ ሰው ከባሕር ውስጥ አግኝቶ ወደ ቤቱ ወሰደውና በዚያ አደገ። ሕፃኑም 12 ዓመት በሆነው ጊዜ ያ ባለጸጋ ሰው በእንግድነት ወደዚያ አገር ሂዶ ሳለ ስሙን ተላፊኖስ ብለው ሲጠሩት ሰማ። ያም መኮንን ይህ ተላፊኖስ ማለት ትርጓሜው ምንድን ነው ብሎ ቢጠይቃቸው ከውሃ ውስጥ በሳጥን የተገኘ ማለት ነው አሉት። በምን ጊዜ በማንኛውስ ወንዝ አገኛችሁት አላቸው።
ዘመኑ 12 ዓመት ይሆናል አሉት። እሱም እስኪ ሳጥኑን አሳዩኝ አላቸው። ያን ሳጥን አሳዩት። መኮንኑም የእሱ ሳጥን እንደሆነ አውቆ ብላቴናው ከወጥመዱ ስላመለጠ እና ከሞት ስለተረፈ ጥርሱን አፋጨ። ይህን ባሪያ በዋጋ ሽጡልኝ አላቸው። አንሰጥም፣ በሚስቶቻችን ጡት አድጓልና ልጃችን መሸጥ ይሆንብናል አሉት። ወርቅ ብርና ሌላም የ10 ግመል ጭነት ልብስ ጨምሬ እሰጣችኋለሁ አላቸው። እነሱም ተስማምተው ዋጋውን ተቀብለው ተላፊኖስን አሳልፈው ሰጡት። ከዚህም በኋላ መኮንኑ ይህችን ወረቀት ይዞ የመጣውን ሰው ሳታውሉ ሳታሳድሩ እንደደረሰ በሰይፍ አንገቱን ቁረጡት የሚል ደብዳቤ ጽፎ ይህን ወረቀት ለሚስቴ ስጥና ሰው በተሰበሰበበት አደባባይ ያነቧት ብሎ ሰጠው። ሁለት መንገድ መሪዎች ጨምሮ ለተላፊኖስ ሰጠውና ይሁዳ ጌታን በመሳም እንዳስያዘው በሽንገላና በተንኮል ራሱን ሳመው። ተላፊኖስም በጉዞ ላይ ሳለ የመላእክት አለቃ ቅዱስ ሚካኤል በመንገድ አገኘውና የያዘውን ደብዳቤ አሳየኝ፣ እግዚአብሔር ወደ አንተ ልኮኛልና አለው። ተላፊኖስም ጌታዬ አላዘዘኝም፣ የላከኝን ትእዛዝ እተላለፋለሁን? አላሳይህም አለው። የመላእክት አለቃ ቅዱስ ሚካኤልም መግለጡንስ አትግለጥ፣ እንደተጠቀለለ አሳየኝ እንጂ አለው። ተላፊኖስም ለቅዱስ ሚካኤል ባሳየው ጊዜ ሚካኤል 3 ጊዜ እፍ ቢልበት የሞቱን መልእክት ወደ ሕይወት መልእክት ለውጦ ሰጠው። ከዚህም በኋላ ወደ ሰማይ አረገ። ተላፊኖስም ያችን ወረቀት አድርሶ ለመኮንኑ ሚስት ሰጣትና ሕዝቡ በተሰበሰበበት ጉባኤ ፊት ተነበበች። የደብዳቤውም ቃል እኔ መኮንን እገሌ ይህን ዓለም ንቄ ተውኩ፣ ሹመቴንም ገንዘቤንም ለልጄ ለተላፊኖስ አውርሼዋለሁ። ልጄ እገሊትን ያግባ፣ በወንበሬም አስቀምጡት፣ በራሱ የወርቅ ዘውድ ድፉለት፣ በዝርግፍ ወርቅ ሸልሙት፣ በነጋሪት ድምፅ ዝፈኑ፣ ይህን ትእዛዝ ያልተቀበለ ለአንገቱ ሰይፍ ይዋሰው የሚል ነበር። በደብዳቤውም ውስጥ ከሚስቱና ከሌሎች ባለሟሎች ጋር የሚተዋወቁባት ልዩ መልእክት ተገኘች። ደብዳቤዋ በተነበበች ጊዜ የመኮንኑ ሚስት ተላፊኖስን እየመሩ የመጡ የባሏን ሁለት አሽከሮች ጌታዬ በእውነት ላከን አለቻቸው። እነሱም ደብዳቤ ሰጥቶ ራሱን ሲስመው አይተናል፣ ለሀገሩም ሰዎች ገንዘቡን ሁሉ ሲዘራ ተመልክተናል አሏት። ሚስቱም ይህን ነገር በሰማች ጊዜ አለቀሰች። የራሷንም ጸጉር ቆረጠች፣ በራሷ ላይ አመድ ትቢያ ነሰነሰች፣ ማቅም ለበሰች፣ መበለትም ሁና ኖረች። የሀገሩ ሰዎች ግን በነጋሪት ድምፅ እያወኩ እየዘፈኑ ተላፊኖስን አነገሱት፣ ሾሙት። የመኮንኑንም ልጅ አጋቡት። ውሃውን ለውጦ የወይን ጠጅ ያደረገ ጌታ የአብ የቃል ኪዳኑ መልእክተኛ በሚሆን በመላእክት አለቃ በቅዱስ ሚካኤል ቃል የሞቱን መልእክት ወደ ሕይወት መልእክት ለውጦታልና። ተላፊኖስም አዋቂ ሰው ቸር ሆነ፣ ለሁሉም በጎ ስራን ሰራ። በግዞት ያሉትን የተማረኩትን ሁሉ ነፃ አወጣ። የመላእክት አለቃ ቅዱስ ሚካኤልንም ተላፊኖስን በሕልም እንዲህ ሲል ታየው። ልዑል እግዚአብሔር ኃይሉን የሚገልጽብኝ ተፈጥሯቸው ከእሳት የሚሆን የሰራዊተ መላእክት አለቃ የምሆን ከሕፃንነት ጀምሮ እስከ ዛሬ ድረስ የጠበቅኩ ስለ እናትህም ቃል ኪዳን ከብዙ መከራና ሞት ያዳንኩ እኔ ሚካኤል ነኝ አለው። ቀጥሎም በየጊዜው ያገኘውን ነገረው። ዛሬም ትንቢት በተናገርክ ጊዜ ያንን መኮንን በታየሁበት በተነጋገርኩበት እርሻ መካከል በእኔ ስም ቤተ ክርስቲያን ስራ። ያም ጎስቋላ ሹም ከጥቂት ዘመን በኋላ ወደ አንተ ይመለሳል ወደ አንተ ይመጣልና የቤተ ክርስቲያኑን ቅጥር ግቢ ጠባቂ አድርገው፣ ያችንም እርሻ ለቤተ ክርስቲያን መባ መገበሪያ ይሆን ዘንድ ስጥ አለው። እሱም ለመባ ለመገበሪያ ይሁን ብሎ ሰጠው። ያም መኮንን ከጥቂት ዘመን በኋላ ተመልሶ መጣ። የቤተ ክርስቲያንና የእርሻው ጠባቂ አደረገው። ባለ ዘመኑ ሁሉ ከዚያ ከቤተ ክርስቲያን ለሚመጣውና ለሚገባ ኃጢአቱን እየተናዘዘ ኖረ። የድሃን ገንዘብ በአመፅ በሽንገላ የሚቀሙ ባለስልጣኖችና ባለጠጎች ይገሰጹ ዘንድ ነዌ የተባለ ባለጸጋ ከድሃው ከአልዓዛር እጅ ውሃን እስኪለምን ድረስ በሲኦል ፍዳው እንደተቀበለ እንደተቃጠለ፣ እንደዚህም ሁሉ ባለጸጎች ሁሉ በዚህ ዓለም ምጽዋት በመስጠት ነዳያንን ካልጎበኟቸው ከነዳያን እጅ ውሃን እስከ መለመን ደርሰው በሲኦል ይጨነቃሉ ብሎት ከሱ ተሰወረ። ከዚህም በኋላ ተላፊኖስ የመላእክት አለቃ ቅዱስ ሚካኤል እንዳዘዘው አደረገ። ቤተ ክርስቲያንንም በቅዱስ ሚካኤል ስም አሳንጾ በፍጹም ክብር አከበራት። ያም መኮንን የተላፊኖስን ትእዛዝ ተቀብሎ የመላእክት አለቃ የቅዱስ ሚካኤል ቤተ ክርስቲያን አገልጋይ ሆነ። ባለ ዘመኑ ሁሉ በድህነት ተይዞ የቅዱስ ሚካኤል እርሻ አዝመራ ሲጠብቅ ኖረ። ተላፊኖስም ምጽዋት በመመጽወት፣ ጸሎት በመጸለይ፣ በጎ ሥራ እየሠራ ብዙ ዘመን ከኖረ በኋላ በበጎ ዕረፍት አረፈ። ለዘላለሙ የማታልፍ መንግሥተ ሰማያትን ወረሰ። ልመናውና በረከቱ ከአንባቢው ከሚሰማውም ከጸሐፊውም ከሚያጽፈውም ጋር አድሮብን ይኑር፣ ለዘላለሙም ይጠብቀን አሜን። ይልቁንም ማኅበራችንን ንቁ የኦርቶዶክስ ተዋሕዶን ለዘላለሙ ይጠብቃቸው ይጠብቀው። በእውነቱ ለተላፊኖስ ከፍተኛ እርዳታ ያደረገለት የመላእክት አለቃ ቅዱስ ሚካኤል ይህ ነው። በቸርነቱ ላይ ለሰው ታዛዥ ነውና። ዲያብሎስ ከወደቀ ከተዋረደ በኋላ ሚካኤል ተሾመ የሚሉ አሉ። ነገር ግን እንደዚህ አይደለም። ዲያብሎስ ሳይወድቅና ሳይዋረድ አስቀድሞ የመላእክት አለቃ ቅዱስ ሚካኤል ሹም ነበር እንጂ። ሰባቱ የመላእክት አለቆችም ከሰራዊቶቻቸው ጋር እንደዚህ ይኖራሉ። ለሁሉም ነገድ አለቃ የላቸውም። እነዚህም ሱራፌልና ኪሩቤል ናቸው። አለቃቸው ፈጣሪያቸው እግዚአብሔር ነውና። ከሳውል አስቀድሞ ብቻውን ነግሶ እንደነበር ከሳውል በኋላ ግን እግዚአብሔር ሳሙኤልን ጠርቶ ወገኖቼ እስራኤል ንቀውኛልና ንጉሥ አንግስላቸው፣ የዚህንም ንጉሥ አስተዳደሩንና ፍርዱን አስታውቅ፣ እኔ ንጹሐ ባሕርይ ነኝና አለው። ስለዚህ ክብር ለማግኘት ይህን ነገር ለሰው ይለምኑ ዘንድ አይሹም። ይህን አድርግልኝ ብለው ከእግዚአብሔር ዘንድ ሊለምኑ ምንም ምን አይቻላቸውም፣ የሚሆነውንና የማይሆነውን አያውቁምና። አቤቱ የሚሻለንን የሚበጀንን አንተ አድርግልን እያሉ መንግሥቱን ጽድቁን ይሻሉ እንጂ። ዛሬም ሰባቱ ሊቃናት ከሰራዊቶቻቸው ጋር አሉ። ለሁለቱ ነገድ ግን አለቃ የላቸውም፣ ዘጠነኛ ነገድ ማዕረግ ሆነዋልና። ዛሬም ሰባቱ ሊቃናት ከሰራዊቶቻቸው ጋር አሉ። ለሁለቱ ነገድ ግን አለቃ የላቸውም፣ ዘጠነኛ ነገድ ማዕረግ ሆነዋልና። ጴጥሮስን ጌታው የአንዱ መልአክ ማዕረግ በሰማይም በምድር መካከል የመላ ነው ብሎ እንደነገረው፣ ተፈጥሯቸውም ሊያዩ በወደዱ ጊዜ የሚያበራ እንደ ብርሌ የጠራ ባሕርይ ያያሉ። መልካቸውንም አይተው የሁሉ አባት የሚሆን መላእክትን የፈጠረ እግዚአብሔርን ያመሰግኑታል። አንዱ አለቃ ግን ከሰራዊቱ ጋር ወደቀ፣ ተዋረደ። ይህም ከመላእክት ማዕረግ 10ኛ ነገድ ነበር። ስለ እነሱ ፈንታ በሚመጣው ዓለም ጻድቃን በእነሱ ቦታ ገብተው ይቆጠራሉ። ስለዚህም ሰይጣን በሰው ልጅ ላይ ይቀናል። በቀናች በጸናች ሃይማኖት ጸንቶ ሰውነቱን ለመከራ ካልሰጠና ንስሐ ካልገባ በስተቀር የሚያሸንፈው የለም። እንግዲህ ትሕትና ማለት ይህ ነው። ጆሮ ያለው ይስማ። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ፣ ተዋረደ የሚሉ አሉ። የቅዱስ ጊዮርጊስ ገድል በተጻፈበት መጽሐፍ ተጽፎ ይገኛል ብለው ይናገራሉ። ጊዮርጊስ ግን እንዲህ አላለም። ራሱ መንፈስ ርኩስ ሰይጣን ለአዳም አልሰግድም ባልኩ ጊዜ አዋረደኝ፣ ጣለኝ አለ። ይህም ሐሰት ነው። ሐሰተኛ የሐሰት መገኛ ነውና እንዲህ አለ እንጂ። ፈጣሪያችንስ ከሥጋዌው አስቀድሞ ለፍጥረቱ ይሰግዱ ዘንድ መላእክትን አላዘዛቸውም። ከሥጋዌ በኋላ ግን ፍጥረት ሁሉ ለእሱ ሥጋ ሰገዱለት። ሥጋ የባሕርይ አምላክ ሆኖ በአብ ቀኝ ተቀምጧልና። አዳም የተፈጠረ ዓርብ ቀን ነው። ዲያብሎስ ግን አዳም ከመፈጠሩ በፊት አስቀድሞ ረቡዕ ቀን ወደቀ፣ ተዋረደ። እግዚአብሔር በመጀመሪያው ቀን እሁድ ሰማይንና ምድርን፣ ውሃንና መሬትን፣ ነፋስንና እሳትን፣ መላእክትን፣ ጨለማንና ብርሃንን ፈጥሯቸዋልና። ሰኞም በዚህ ዓለም መልቶ የነበረውን ውሃ ከሦስት ከፈለ። ነገር ግን መላእክትን ፈጥሮ አልፈጸመም። ጌታችን ኢየሱስ ክርስቶስ በወንጌል አባቴ እስከ ዛሬ ይፈጥራል ይሠራል፣ እኔም እንደሱ እፈጥራለሁ እሠራለሁ እንዳለ፣ ኦሪትም ፍጥረት ሁሉ በስድስተኛው ቀን ተፈጸመ እንዳለች፣ የሥራ ውጤቶች የምንሆን እኛም ያን ጊዜ ተፈጠርን። አቤቱ በእውነት ሁላችን አዳም በተፈጠረበት ቀን ተፈጠርን። አትክልት፣ አዝርዕት፣ ልምላሜ፣ ሳርም ሁሉ ማክሰኞ ሲፈጠሩ፣ ፀሐይ፣ ጨረቃ፣ የሰማይ ከዋክብትም ደግሞ ረቡዕ ተፈጠሩ። ሰይጣን ዲያብሎስ ግን ብርሃናት አሸብርቀው የመልካቸውን ጸዳል ባየ ጊዜ ዙፋኔን በእነሱ ላይ እዘረጋለሁ፣ ልዑል እግዚአብሔርንም እመስለዋለሁ ስላለ በዚሁ በዕለተ ረቡዕ ወደቀ፣ ተዋረደ። በዕለተ ሐሙስም በደመ ነፍስ ሕያዋን ሆነው በባሕር ውስጥ የሚንቀሳቀሱ ፍጥረቶችን ከምግባቸው ጋር ፈጠረ። ዓርብ ግን አዳምና በክንፍ የሚበሩ በራሪ ፍጥረቶችን ፈጠረ። ከእነዚህም የሚበሉ አሉ። በዕለተ ቀዳሚ ሥራውን ፈጽሞ ከሥራው ሁሉ አረፈ። ለዘላለሙ ክብር ጌትነት የባሕርይ ገንዘቡ የሚሆን ለእርሱ ምስጋና ይግባው፣ አሜን። እንግዲህ እናንት የክርስቲያን ወገኖች የሆናችሁ ሁሉ በዚህ ዓለም በረከትን እንዲያድላችሁ በሚመጣውም ዓለም በክንፉ ባሕረ እሳትን እኔንም እናንተንም ያሻግረን ዘንድ በየወሩ የቅዱስ ሚካኤልን በዓል አክብሩ፣ መታሰቢያውንም አድርጉ። ተአምሪሁ ለቅዱስ ሚካኤል ሊቀ መላእክት ዘሥዑል በነበልባል ወበነደ እሳት ርሱን ጸሎቱ ወበረከቱ ወአስተብቍዖቱ የሀሉ ምስሌነ ለዓለመ ዓለም አሜን። ተፈጥሮው ከሚያቃጥል ነደ እሳትና ነበልባል የሆነ የመላእክት አለቃ ቅዱስ ሚካኤል ያደረገው ታምር ይህ ነው። ልመናው፣ በረከቱ፣ አማላጅነቱ የክርስቲያን ወገኖች የዚች ቦታ ቡቃያዎች ወጣንያን ከምንሆን ከወንጌል ልጆች አትክልቶች በደመ ወልደ እግዚአብሔር በተቀባን ከሁላችን ጋር ይሁን። በአዝመራው ሁሉ ውስጥ ትል ወጥቶ እጅግ ያማረ የበጀ አዝመራውን ሁሉ በልቶ አጠፋበት። ያን ጊዜ አሳብ ገባው፣ ታላቅ ድንጋጤም አደረበት። የመላእክት አለቃ ቅዱስ ሚካኤልን የበዓሉን መታሰቢያ ስላስታጎለ ታላቅ መከራ ደርሶበታልና አዝመራውም ሁሉ ጠፍቷልና። ከዚህ በኋላ ተጸጽቶ የመላእክት አለቃ የቅዱስ ሚካኤልን የበዓሉን መታሰቢያ ዝክር በፍጹም ትጋት ከቀድሞ የበለጠ ማድረግ ጀመረ። ንስሐም ገባ። ባለ ዘመኑ ሁሉ በጎ ሥራ መስራትን አላቃለለም፣ ችላም አላለም። እግዚአብሔርም የሚመጸውተውና የሚመገበውን አላሳጣውም፣ ፈጽሞ ይቅር ባይ ነውና። የፍጹም ይቅርታ መልእክተኛ በሚሆን በቅዱስ ሚካኤል ጸሎት ንስሐውን ተቀበለው። ቅዱስ ሚካኤልም የቀድሞ ቸርነቱን አላጓደለበትም። ሁለተኛም የምድሩን ፍሬ ሁሉ አበዛለት፣ ተመልሶ እንደ ቀድሞ ሆነ። ማንኛውም የእል ተባይ አልነካበትም። የእግዚአብሔር ጸጋ አደረበት። የቅዱስ ሚካኤልም በረከቱ በቤቱ በእርሻው ወረደለት። በገዛውም ሀብት ሁሉ የመላእክት አለቃ በሚሆን በቅዱስ ሚካኤል ልመናና ጸሎት ሀብቱ እንደ ቀድሞው ፈጽሞ በዛለት። ያም ክርስቲያናዊ ሰው በጎ ሥራን አብዝቶ የዕለት ጉርስ፣ የዓመት ልብስ ለሌላቸው ለነዳያን፣ ለምስኪናን ምጽዋት ለመስጠት እጁን ዘረጋ። ለሰው ሁሉ ቸርነትን ርኅራኄን አደረገ። የመላእክት አለቃ የቅዱስ ሚካኤል በዓሉ በሚከበርበት ቀን በሚካኤል ስም እንዲህ እያደረገ ቆይቶ በበጎ ዕረፍት አረፈ። በቅዱስ ሚካኤል ልመናና ጸሎት ወደ መንግሥተ ሰማያት ገባ። ልመናውና ክብሩ ለዘላለም በእውነት በእኛ ላይ ይደርብን፣ አሜን። ይልቁንም ማኅበራችንን ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብን ለዘላለሙ ይጠብቃቸው። በስም በአካል ሦስት በባሕርይ በሕልውና አንድ አምላክ ብለን አምነን ጥር በባተ በ12 ቀን የመላእክት አለቃ የቅዱስ ሚካኤል በዓል መታሰቢያ እንዲከበር እንናገራለን። በዚች ቀን የቅዱስ ሚካኤል በዓል መታሰቢያ እንዲከበር እንናገር። በዚህች ቀን እግዚአብሔር የመላእክት አለቃ የሚሆን ቅዱስ ሚካኤልን እስራኤል ወደተባለ ያዕቆብ ልኮታልና ወንድሙ የሚሆን ኤሳውን ፈርቶ ስለነበር ከእርሱም አዳነው። የዮርዳኖስንም ወንዝ አሻግሮ የእናቱ ወንድም ወደሚሆን ወደ ላባ ሰደደው። ላባም ሁለቱ ልጆቹን ልያንና ራሔልን አጋባው። መንገዱንም እየጠረገ በደህና በፍቅር አንድነት ከቤተሰቡና ከገንዘቡም ጋር ወደ ወንድሙ መለሰው። ወንድሙን ኤሳውን በፍቅር አንድነት ተቀበለው። ስለዚህ በምዕመናን ላይ የተሾሙ ሐዋርያት በየወሩ በ12 ቀን የመላእክት አለቃ ንዑድ ክቡር የሚሆን የቅዱስ ሚካኤልን መታሰቢያ በዓል እናደርግ ዘንድ አዘዙን። ፍጹም ልመናውና ክብሩ ለዘላለሙ በእኛ አድሮብን ይኑር፣ አሜን። ሰላም ለከ ሚካኤል አሐዱ እምነ ሊቃናት ልዑላን ለእግዚአብሔር ጸማዱ አመ ተፈኖከ ትኩን ረድኤተ ቴዎድሮስ ጊዜ መራዱ ከመ ቈጽል እምነፋስ ሰባቁዝ ርዕዱ ሶበ መጥባሕተከ ነጸሩ በእዱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች ክርስቲያኖች፣ እንዲሁም ንቁ የኦርቶዶክስ ተዋሕዶ የንስሐ መርከብና የጸሎትና የንስሐ መርከብ የማህበራችን አባሎች፣ በወደደንና ባፈቀረን በእግዚአብሔር ፍጹም ሰላም በኃያሉ በቅዱስ ሚካኤል ልመናና ጸሎት እንደምን አደራችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን ከያለንበት ሰብስቦ የቅዱስ ሚካኤልን ድርሳን እንድንሰማ፣ ቃሉን እንድንሰማ፣ የቅዱስ ሚካኤልን አማላጅነት ረዳትነት እንድንሰማ እግዚአብሔር አምላክ ፈቅዶልናልና እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ያለ እግዚአብሔር መልካም ፈቃድ ማንኛውንም ነገር ማድረግ አንችልምና እሱ ፈቅዶ እሱ ወዶ የኃያሉን መልአክ ድርሳን ሰምተናል። በዚህ ድርሳን ውስጥ ደግሞ ቅዱስ ሚካኤል ምን እንዳደረገ፣ እንዴት እንደረዳቸው፣ እሱን የሚወዱትን ለእሱ ታዛዦች የሆኑትን ቅዱስ ሚካኤል እንዴት እንደረዳቸው ኃይሉን ረዳትነቱን ሰምተናል እና አሁን ለትንሽ ደቂቃ በድርሳኑ ላይ የሰማነውን ቃል ብቻ እሱን ለማብራሪያ ይሆን ዘንድ ከዚያው ከድርሳኑ ውስጥ ያለውን ቃል ለትንሽ ደቂቃ እንማማራለን። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን መልካም ፈቃዱ ይሁንልን። የምንማማርበት የትምህርታችን ርዕስ የሚሆነው ሊረዳኝ መጣ የሚለውን በመጽሐፍ ቅዱስ ውስጥ የምናገኘውን ኃይለ ቃል በማንሳት ይሆናል። ሊረዳኝ መጣ። ይህንን ቃል የተናገረው ነቢዩ ዳንኤል ነው። እንግዲህ ይህንን ቃል ዳንኤል ለምን ተናገረ ስንል ቅዱስ ሚካኤል ያልረዳው ቅዱስ የለም። ቅዱስ ሚካኤል ያልረዳው ሰማዕት የለም። ቅዱስ ሚካኤል ያልደረሰለት የለም። ቅዱስ ሚካኤል ለእኛም ዛሬ ለሁላችን ድረስልን ካልነው፣ በእውነት ከጠራነው፣ በእውነት አማላጅነቱን ካመንበት፣ በእውነት ከጸለይን፣ በእውነት ከጾምን እሱ ይደርስልናል። ለዳንኤልም ቅዱስ ሚካኤል ደርሶለታል። ዳንኤልንም ረድቶታል ቅዱስ ሚካኤል። እና ዳንኤል የመልአኩን ረዳትነት ሲመሰክር ሊረዳኝ መጣ አለ። እኛንም ቅዱስ ሚካኤል ኃያሉ መልአክ ይርዳን። አዎ፣ ለሁላችንም ይድረስልን። እንግዲህ ከዋነኞቹ አለቆች አንዱ ሊረዳኝ መጣ ብሏል። ይህንን ቃሉን የምናገኘው በትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ላይ እናገኘዋለን ማለት ነው። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ ኃይለ ቃሉን እናገኘዋለን። እንግዲህ ለዳንኤል ቅዱስ ሚካኤል ረድቶታል። ቅዱስ ገብርኤልም እንደዚያው በራእይ ተገልጾለታል። ቅዱሳን መላእክት እየረዱት፣ እየነገሩት፣ በራእይ እየገለጹለት ነው የኖረው ዳንኤል የእግዚአብሔር ሰው ስለሆነ ማለት ነው። የእግዚአብሔር የሆነው ሁሉ እግዚአብሔር አምላክ ይልካቸዋል፣ ወደሚፈልገው ቦታ ይልካቸዋል፣ እነሱም ይላላካሉ። መላእክት ተላላኪዎች ስለሆኑ ማለት ነው። እንግዲህ በዛሬ እኛ የምናየው፣ ለዛሬ የምንመለከተው ይህንን ቃል ማንሻ አድርገን ግን በድርሳን ውስጥ ቅዱስ ሚካኤል ረዳት ያደረገለት ሰው አለ። ቅዱስ ሚካኤል እርዳታ ያደረገለት ሰው አለ። ቅዱስ ሚካኤል ረዳት የሆነው ሰው አለ። በድርሳን ውስጥ እንደተመለከትነው ማለት ነው። እኛ ግን የምናየው ይህንን ነው፣ የምንመለከተው ይህንን ነው። እንግዲህ ማንን ነው ስንል በድርሳን ውስጥ ቅድም እንደሰማነው አንዲት እግዚአብሔርን የምትወድ፣ እግዚአብሔርን የምትፈራ፣ እግዚአብሔርንም የምታመልክ፣ ሃይማኖቷ የቀና፣ ሃይማኖቷ የጸና አንዲት መበለት ነበረች። ቅድም በድርሳን ውስጥ እንደሰማነው ማለት ነው። እርሷም መበለት ማለት ባል የሌላት፣ የሚረዳ የሌላት፣ ገንዘብ የሌላት፣ አቅመ ደካማ፣ እርዳታ የሚደረግላት የሚያደርግላት የሌላት ሰው ማለት ነው። ባል የላትም ነበርና በራሷ ትተዳደር ነበር፣ ገንዘብም የላትም። ይቺ ሴት ሀብት ስለሌላት ያደረገችውን ተመልክተናል። ድሃ ስለሆነች የምትበላው የምትጠጣው እንኳን የተሟላ ነገር የላትም ነበር። በዚህ ሰዓት ግን ምበላው ምጠጣው የለኝም ብላ እጇን ከመዘርጋት አልነፈገችም። እጇን ከመዘርጋት አላጠፈችም። እግዚአብሔርን አምና ቅዱስ ሚካኤልን ረዳት አድርጋ የቅዱስ ሚካኤልን ዝክር በየወር በየወሩ ትዘክር ነበር። እግዚአብሔር አምላክ እኛንም እጃችን እንድንሰጥ ይዘርጋልን። የቅዱስ ሚካኤልን ዝክር በየወር በየወሩ ትዘክር ነበር። ካለቻት ከለመነቻትም ቢሆን በቅድሚያ ሄዳ ካመጣቻትም ቢሆን ከዛችው ቀንሳ የቅዱስ ሚካኤልን ዝክር በየወር በየወሩ ትዘክር ነበር። አጣሁ ብላ አልተወችውም። እንግዲህ ዛሬ ብዙዎቻችን ምን ያህሎች ነን ለእግዚአብሔር እጃችን የዘረጋን? ዛሬ ለእግዚአብሔር ታዛዦች ሆን ምን ያህሎች ነን? ዛሬ ካለን ገንዘብ ለእግዚአብሔር የሰጠንን የሰጠን ስንቶቻችን ነን? እሱ የሰጠንን እኛ ደግሞ መልሰን የሰጠን ስንቶቻችን ነን? እሷ ግን ከምንም ከምንም ተነስታ ማለት ነው፣ ከሌላት ላይ ከሌላት ከድህነቷ ተነስታ የቅዱስ ሚካኤልን ዝክር በየወር በየወሩ ትዘክር ነበር። እና ከዕለታት በአንደኛው ቀን በጎረቤት የሚኖር አንድ ባለጸጋ ነበርና እርሱም በጣም ሀብት ነበረውና እርሱ በጣም የዘራው አዝመራ ነበረ። አዝመራው በሚታጨድበት ወቅት ይቺ መበለት ለእርሷም ለጉርስ የሚሆን ለቅዱስ ሚካኤል ዝክርም የምታደርግበት በቅድሚያው ትለቅም ዘንድ ትቃርም ዘንድ ነው ያለው። በቅድሚያው ትለቅም ዘንድ ወደዛ ባለጸጋ ቀድሚያ ውስጥ እርሻ ውስጥ ገባች ይላል። እግዚአብሔር አምላክ ሁላችንን አያሳጣን ክርስቲያኖች። ማጣት ክፉ ነው። እግዚአብሔር አምላክ ከእጃችን ምንም አያሳጣን። ይቺ መበለት ወደዛ ባለጸጋ ቀድሚያ አዝመራ ገባችና ቀኑን ሙሉ ስትለቅም ዋለች ይላል። ቀኑን በሙሉ ቅድሚያውን በመልቀም ዋለች። ስትለቅም ውላ ማታ ወደ ቤቷ ስትመለስ ለመመለስ ስታስብ ይህ ባለጸጋ አንድ ጥያቄ ጠየቃት። ምንድን ነበር ያላት? የቃረምሽው የለቀምሽው እኮ የኔ ሀብት ነው፣ አካፊኝ፣ ከለቀምሽው ከቃረምሽው እኔም ይገባኛል፣ ክፈይና እኩሌታውን ለአንቺ ውሰድ፣ እኩሌታውን ለእኔ ስጭኝ አላት ይላል። እግዚአብሔር አምላክ ርኅሩኅ ልቦናን ይዘዝልን ክርስቲያኖች። ያለው ሁሉ ነገር ተርፎት ሁሉ ነገር ሞልቶት የእሷን ደግሞ ከድሃይቱ እጅ ያለውን ነገር ተመኘ። ዛሬ ብዙዎቻችን እኮ የራሳችን አስቀምጠን የሰዎችን እንመለከታለን። ዛሬ ብዙዎቻችን ያለንን መብላት አቅቶን ሰዎች ለምን በሉ ብለን፣ ሰዎች ለምን አገኙ ብለን፣ ሰዎች ለምን ራሳቸውን ቻሉ ብለን፣ ሰዎች ለምን ተንቀሳቅሰው ሰሩ ብለን በሰዎች ላይ ጣታችን የምንቀስር ሰዎች አለን። እግዚአብሔር አምላክ ንጹሕ ልቦና ያድለን ክርስቲያኖች። እና ይህ ሰው ከዛች ካለው ላይ ለመካፈል ፈለገ። አካፊኝና ድርሻሽን ውሰጂ አለ። ይቺ መበለትም ጌታዬ ሆይ እዘንልኝ እንጂ፣ እራራልኝ እንጂ፣ እርዳኝ እንጂ፣ እኔ እኮ ምንም የለኝም አለች ይላል። እርዳኝ፣ እዘንልኝ፣ እኔ እኮ ድሃ ነኝ ስትለው፣ አይ ይልቁንስ ይላል፣ ይልቁንስ ያለኝን ስጭኝና ድርሻዬን ስጭኝና ድርሻሽን ውሰጅ አለ። ከዚህም ጋር ተያይዞ አንድ ኃይለ ቃል ተናገረ። ድሃ ብትሆኝስ፣ ድሃ ብትሆኝስ የቅዱስ ሚካኤልን ዝክር እዘክራለሁ ባላልሽ ነበር። አያችሁ፣ የቅዱስ ሚካኤልን ዝክር እዘክራለሁ ባላልሽ ነበር። ዛሬ እኛንም እኮ ብዙዎቻችን እንደዚህ ያህል ጥያቄ ያነሱብናል። ወደ ቤተ ክርስቲያን ስንሄድ ይህ ስራ ፈት ይሉናል። ዝክር ስንዘክር እነዚህ ለሆዳቸው ብለው ይሉናል። ስንመጸውት ብዙዎቻቸው ይጠቃቀሱብናል። ግን እንደዛ አይደለም። እንደዚህችም ሴት ደግሞ ለራሷ ሳይበቃት ለራሷ ሳይኖራት ዝክር የምትዘክር አለች። ዝክር የምትዘክራለው እዘክራለው ይላሉ ብለው የሚቀጻጸቡም አሉ። ለራሳቸው ሳይኖራቸው የእመቤታችን ዝክር ይዘክራሉ። ለራሳቸው ሳይኖራቸው መላእክትን ይዘክራሉ ብለው ብዙዎች ላይ ብዙዎች ጣታቸውን ይቀስራሉ። ዛሬም እኮ ግን እንደዛ አይደለም። በመኖርና ባለመኖር አይደለም እግዚአብሔርን የምናስታውሰው። እግዚአብሔርን የምናስታውሰው በፍጹም ልቦናችን፣ እንዲያውም በሌለን ጊዜ፣ እንዲያውም ባጣን ጊዜ፣ በችግራችን ጊዜ ነው እንጂ ሳለንማ ከሆነ እግዚአብሔር አምላክ ካለን ነው እንጂ የሰጠነው፣ ሲተርፈን ነው እንጂ የሰጠነው ከልባችን አይደለም ማለት ነው። ከጭክንናችን ከሃይማኖታችን አይደለም ማለት ነው የሰጠነው። ሲኖረውማ ሲተርፈውማ መንገድ ላይም ይጥላል አውጥቶ። ከትርፉማ መንገድ ላይም ሊጥል ይችላል ሰው። ግን ከሌለን ላይ በችግራችን ጊዜ ነው እግዚአብሔርን ላሰብ የሚገባ ማለት ነው። ዛሬም እንደዚህ ያሉ ሰዎች አሉ፣ የሚደራደሩብን፣ የሚቀጻጸቡን። እግዚአብሔር አምላክ ከእንደዚህ ያለ ሰው ይሰውረን። እግዚአብሔር አምላክ ከሚያሳስት ሰው፣ ከሚቃረን ሰው ይሰውረን እግዚአብሔር አምላክ። እና ይህ ሰው ብታቂስ ድሃ ብትሆኝስ የቅዱስ ሚካኤልን ዝክር እዘክራለሁ ባላልሽ ነበር፣ ባልዘከርሽም ነበር አላት። ይልቁንስ ድርሻዬን ስጭኝና ሂጂ አላት። እርሷም ድርሻውን ከፍላ ሰጥተው ሄደች ይላል። ይቺ ሴት በጣም ጠንካራ ነበረችና ተስፋ የማትቆርጥ ነበረችና በእግዚአብሔር ተስፋ የማትቆርጥ ነበረችና በበነጋው ተመልሳ መጣች ወደዚህ ቀድሚያ ይላል። ይህ ባለጸጋም በእርሻው በአዝመራው መካከል በቀድሚያው መካከል ተቀምጦ ነበር። ብዙ አጫጆችን አሰልፎ ነበር እና ልጇን አያችሁ። አንዳንድ ጊዜ የዋህነት ይጠቅማል። ክርስቲያኖች የዋህ ልቦና ሊኖረን ይገባል። የዋህ ስለሆነች ተንኮልም ስለሌለባት ልጇን አምና ለዛ ሰው ሰጠችው። ልጄ ከአንተ በጣገብ ይቀመጥ፣ እኔ በዚህ ቅድሚያ አለቅማለሁ። ይህ ሰው ግን ማን ነበር? ጥላቷ ነበር። ይህ ሰው ግን ምንድን ነበር? ምቀኛ ነበር። ይህ ሰው ግን ለእርሷ ምቀኛ ነበር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር
አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማኅበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።